ሰላም ቅዱሳን የእግዚአብሔር ቤተሰቦች እንደምን አላችሁ? የእግዚአብሔር ስም የተባረከ ይሁን። አሁን የምገኘው ጀርመን ነው። እግዚአብሔር ይመስገን ጀርመኒ ጥሩ ጊዜ ያለኝ፣ በየክፍለ ሀገር ወንጌል ሰብካለሁ። ሰዎች ደግሞ ይጽናናሉ። ጌታ ደግሞ እየባረካቸው አለ። እግዚአብሔር ብዙዎችን እያነቃቃ፣ እግዚአብሔር ደግሞ ተስፋ የቆረጡን እያደሰ፣ እግዚአብሔር ብዙዎችን መልካም ነገር እያደረገላቸው ይገኛል። ዛሬም ደግሞ እዚህ ውስጥ ገብቼ ያው እዚህ የምታዩት ደስ የሚል ቦታ አላቸው። በጣም ጀርመኒ በጣም ደስ ይላል እና በጣም እግዚአብሔር ባርካቸው። የእጆቻቸው ስራ በጣም እግዚአብሔር የሰጣቸውን ጥበብና እውቀት ተጠቅመው ይሄን የመሰለ እግዚአብሔር ደን በቃ ተክለውና አሳምረው ይዘውታል። የጌታ ስም የተባረከ ይሁን። ስለ ሁሉም ነገር እግዚአብሔር እናመሰግናለን። በቆይታ የእግዚአብሔር ብዙ ነገር አድርጓል። የብዙዎችን ሕይወት አቃንቷል። መንፈስ ቅዱስ ነው ስራውን እየሰራ ይገኛል። የጌታ ስም ይባረክ። ዛሬ ወገኖቼ ሆይ የማካፍላችሁ አንድ ቃል አለ። እሱም ደግሞ አብረን እንካፈላለን። የምናገኘው ሁላችን መጽሐፍ ቅዱሳችን ከያዝን ማቴዎስ ምዕራፍ 19 ከቁጥር 29 ጀምሮ እስከ 31 ያለውን ሁላችን እናነበዋለን። ነገር ግን ሀሳቡን እነግራችኋለሁ። እነሆ ሐዋርያ ጳውሎስ ጴጥሮስ ማለት ነው፣ ጌታ ኢየሱስ ክርስቶስ እንደዚህ ብሎ ተናገረው። ሁሉን ጥለን ተከተልንህ፣ ምንድን ነው የምናገኘው? ምንድን ነው የምናገኘው? አንተን ስንከተል ሁሉ ነው የተውነው እና አሁን ስንከተልህ ደግሞ ምንድን ነው ብድራታችን? ወይም ደግሞ ምንድን ነው የምትሰጠን? ወይም ደግሞ ምንድን ነው የምታደርግልን? ጌታ ኢየሱስ ክርስቶስ ስለዚህ በደንብ በቂ መልስ ሰጥቷቸዋል። የጌታ ስም የተባረከ ይሁን። እሱን አብረን እንካፈላለን። የጌታ ስም የተባረከ ይሁን። እስቲ አብረን ጸልይ። በመጀመሪያ እግዚአብሔር አባትና አምላክ ሆይ እናመሰግንሃለን። አንተ ቅዱስ ነህ ጌታ ሆይ፣ አንተ ታላቅ አምላክ፣ የተፈራህ አምላክ ነህ። ዛሬም በኢየሱስ ክርስቶስ ስም ምስጋና፣ ክብር ሁሉ ለአንተ እንሰጥሃለን። እህቶቼ ወንድሞቼ ባሉበት ሁሉ እጅህ ከእነሱ ጋር ይሁን። የክፉ ኃይል ሁሉ በኢየሱስ እንሰብራለን። ባሉበት እህቶቼ ወንድሞቼ የምትቋቋማቸው ትግል እነሆ የጠላትና የጨለማው ኃይል ጉልበቱ በኢየሱስ ስም እናስራለን። በረከትን ለቃለሁ፣ ፈውስን አውጃለሁ፣ ጤናን አውጃለሁ፣ ሰላምን እና በረከትን በኢየሱስ ስም በእህቶቼ በወንድሞቼ ራስ ላይ ይውረድ። Jesus name አሜን። ጌታ ስሙ የተባረከ ይሁን። ሃሌሉያ። ኢየሱስን ስትከተሉ ወገኖቼ ሆይ ኢየሱስን ስለመከተል ነው እና አዲስ ክርስቲያኖች አይደላችሁም። ኢየሱስን ስለመከተል አሁን ማስተምረው፣ ነገር ግን ኢየሱስ ክርስቶስ ሁሉን ጥለህ ተከተለኝ። ኢየሱስ ምንድን ነው ያለው? ሁሉን ጥለን እንድንከተል የእግዚአብሔር ፈቃድ ነው። ሁሉን ጥለን እንድንከተል። አንደኛ ኢየሱስ ክርስቶስ የጠራን ለሕይወት ነው። የተጠራንበት ምንድን ነው? ለሕይወትና እግዚአብሔር ለመምሰል እንደሆነ መጽሐፍ ቅዱሳችን ይናገራል። አንደኛ ሁለተኛው ጢሞቴዎስ ሁለተኛው ጴጥሮስ ምዕራፍ 1 ከቁጥር 2 እስከ 3 እግዚአብሔር ለመምሰል ለሕይወትና እግዚአብሔር ለመምሰል እንደተጠራን መጽሐፍ ቅዱሳችን ይናገራል። ስለዚህ ይሄ የሕይወት መጠራት ደግሞ በጣም እጅግ አስፈላጊ ነው። መጀመሪያ እግዚአብሔር ለጤንነት ነው የጠራን፣ ለሰላም ነው የጠራን፣ ለፍቅር ነው የጠራን፣ ከእግዚአብሔር ጋር ለመኖር ነው የጠራን። የእግዚአብሔርን ሕይወት ነው እግዚአብሔር የሰጠን። እግዚአብሔር በልጁ በኢየሱስ ክርስቶስ በማመናችን የዘላለም ሕይወት እንድናገኝና ከእርሱ ጋር ለዘላለም እንድንኖር ነው። ይሄ የመጀመሪያ ደህንነታችን በክርስቶስ ኢየሱስ በማመናችን ሕይወትን፣ ሰላምን ከእግዚአብሔር ጋር እርቅን አግኝተናል። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ያድናል። ዛሬ የሚያስፈልገን ለእኔና ለእናንተ ሰላም ነው። ለእኔና ለእናንተ ፍቅር ነው፣ እረፍት ነው፣ መረጋጋት ነው። እረፉ፣ እኔም አምላክ እንደሆንኩ እወቁ። በክርስቶስ ስናምን እናርፋለን፣ ነፍሳችን ታርፋለች። ካልሆነ ማረፍ አንችልም። ብርና ወርቅ ስላለ፣ ቤት ስለሰራን፣ ትዳር ስላለ፣ ደግሞ አገር ስለቀየርን በፍጹም የሚመጣ ሰላምና እረፍት የለም። የሚያስፈልገው አንድና አንድ ነው። ትናንትና በ train ላይ አንድ ኤርትራዊ ስመሰክርለት ነበርና አውስትራሊያ ብመጣ ብዙ ገንዘብ አለ ወይ አለ። እና አውስትራሊያ ስትመጣ ሞት አለ አልኩት። ጭንቀት አለ፣ ሰዎች suicide ያደርጋሉ፣ በብዙ መከራ ውስጥ ያልፋሉ። ለምን? ክርስቶስ ከሌለ በየቦታው ሞት አለ፣ ድንጋጤ አለ፣ ፍርሃት አለ። ኢየሱስ ያለው ግን እረፍት አለው። ጎጆ ቤትም ሆኖ በረሃም ሆኖ እግዚአብሔር አምላክ ከእሱ ጋር ስላለ እግዚአብሔር በነገር ሁሉ ይባርከናል። ሃሌሉያ! የጌታ ስም የተባረከ። ሰው ሰላም ሲያገኝ፣ ከእግዚአብሔር ጋር እርቅ ሲያገኝ፣ እውነተኛ ሰላም፣ የልብ ደስታ፣ የእግዚአብሔር ሰላም በክርስቶስ ኢየሱስ አይምሮን ሁሉ የሚያልፍ ይሆናል። የጌታ ስም የተባረከ። ሁለተኛው ደግሞ ኢየሱስ ክርስቶስን ስንከተል ወገኖቼ ሆይ ደግሞ ሁሉን ጥለን ስንከተል ፈቃዱን ነው። ፈቃዱንና ሀሳቡን እንድናገለግል፣ የእኛን ፈቃድ አይደለም፣ የእኛን ሀሳብ አይደለም የምናገለግለው። ዳዊት በዘመኑ የእግዚአብሔር ሀሳብ አገልግሎ አንቀላፋ ይላል መጽሐፍ ቅዱስ ሲናገር። እና እንዴት ነው የእግዚአብሔር ሀሳብ የምናገለግለው? እንዴት ነው የእግዚአብሔር ፈቃድ የምናገለግለው? መጽሐፍ ቅዱሳችን አሁን በስጋ በምትኖሩበት ዘመን ይላል። ሐዋርያ ጴጥሮስ ሲናገር ምዕራፍ 1 ምዕራፍ 4 ቁጥር 1 ላይ ሲናገር በስጋ በምትኖሩበት ዘመን ሁሉ እንደ እግዚአብሔር ፈቃድ እንጂ እንደ ራሳችሁ ፈቃድ እንዳትኖሩ። ምክንያቱም ኢየሱስ ለእኛ ፈቃድ ነው ራሱን አሳልፎ የሰጠ። አሁን የምንኖረው ግን አሁን ከዚህ በኋላ ለእግዚአብሔር ፈቃድ፣ እንደ እግዚአብሔር ፈቃድ እንድንኖር መጽሐፍ ቅዱሳችን ያዘናል። መጽሐፍ ቅዱስ ሲናገር ሁል ጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ። ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነው። ሳታቋርጡ ጸልዩ፣ ሁል ጊዜ ደስ ይበላችሁ፣ ደግሞ በሁሉም አመስግኑ። ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነው ይላል። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 16፣ 17፣ 18። የጌታ ስም የተባረከ ይሁን። ሃሌሉያ። ኢየሱስ ክርስቶስ ምንድን ነው? ጌታ ነው። ወንድሞቼ እናቶቼ፣ እግዚአብሔር መልካም ነው።
ስለዚህ ለአንቺም ለአንተ የሚያስፈልግህ አንድና አንድ ነው። ከእግዚአብሔር ጋር ለመኖር ሁሉን ጥለህ መውጣት አለብህ። ምን አይነት ነው ሁሉን ጥለህ መውጣት? ሰው ይመስለዋል ቤቱን ጥሎ፣ እንደገና ሀብቱን ጥሎ፣ እንደገና ልጁና ሚስቱን ጥሎ፣ እንደገና ዘመዶቹን ሁሉ ጥሎ። ያ በስጋ ለአብርሃም የተናገረው ነው። እግዚአብሔር ግን እንደዛ አይደለም የሚለው። አሁን እግዚአብሔር የሚለው ምንድን ነው? እነሆ ሁሉን ጥለህ ተከተለኝ ሲለኝ ፈቃዴን ነው። ፈቃዴን እንደ ራሴ ፈቃድ እንዳልኖር፣ እንደ ራሱ ፈቃድ እንድኖርለት፣ እንደ ራሱ ፈቃድ እንጂ እንደ ራሴ ፈቃድ እንዳልኖር። በራሴ ፈቃድ ከሄድኩኝ የስጋዬን ስራ ነው የምፈጽመው። የስጋ ምኞት ደግሞ ነገር አለ። ፈቃዱ የስጋ ምኞት ዝሙት፣ ርኩሰት፣ ጥፋት፣ መግደል፣ መገዳደል፣ በቃ ይሄ ጨለማ፣ ይሄ በተለይ አሁን በስፍራዎች ሁሉ ያለው መጽሐፍ ቅዱሳችን ሲናገር አማሌቅን ከሰማይ በታች እኔ ፈጽሜ እደመስሰዋለሁ። ይሄም በኢያሱ ጆሮ ተናግረዋል። ምክንያቱም እስራኤል በመንገድ ላይ ምን ያደርገው ነበር? አማሌቅ እንዳይሄድ፣ እግዚአብሔር ወዳለው ተስፋ፣ እግዚአብሔር ወዳለው ክብር እንዳይገባ በመንገድ ላይ ሰዎችን ይገል ነበር። ብቻ አይደለም፣ ሴቶችን ልጅ አልባ አስቀርቷቸዋል። ምን አድርጎ ጡታቸውን ይቆርጥ ነበረ። ክፉ ነው። ይሄ የስጋ ስራ ነው። ይሄ የስጋ ስራ ወገኖች ካለ ወደ እግዚአብሔር ሀሳብ፣ ወደ እግዚአብሔር ፈቃድ ልንመጣ አንችልም። ስለዚህ የስጋ ምኞት መግደል አለብን። ለኃጢአት ኑረን ለጽድቅ እንድንኖር ክርስቶስ ሞተልን መጽሐፍ ቅዱስ ሲናገር፣ አሁን በቀረላችሁ ዘመን ሁሉ እንደ እግዚአብሔር ፈቃድ እንጂ እንደ ራሳችሁ ፈቃድ እንዳትኖሩ ብሎ ካለን እግዚአብሔር፣ ስለዚህ ራሳችን ሁል ጊዜ እንደ እግዚአብሔር ፈቃድ ነው ወይ የምሄደው? ይሄ የእግዚአብሔር ፈቃድ ነው ወይ? ይሄ ቤት ምቀይረው፣ ይሄ ሚስት ማገባው፣ ባል ማገባው፣ እንደገና ደግሞ ስራ ምቀይረው፣ አገር ምቀይረው፣ ወይም ደግሞ ማገለግለው እንደ እግዚአብሔር ፈቃድ ነው ወይ ብለን ሁል ጊዜ ልንጠይቅ ይገባናል። የእግዚአብሔር ፈቃድ ነው ይሄን ባደርገው፣ ይሄን ብነካው፣ ይሄን ብሰማው፣ ይሄን ባደርገው የምንለውን ነገር ማሰብ አለብን። አንደኛ። ሁለተኛ እንደገና የእግዚአብሔር ሀሳብ ማገልገል ነው። የእግዚአብሔር ሀሳብ ምንድን ነው? ጎሉ፣ የእግዚአብሔር ልብ፣ የእግዚአብሔር በቃ አጀንዳ እሱም ማድረግ ነው። ዳዊት ለዛ ነው በዘመኑ የእግዚአብሔርን ሀሳብ ፈጽሞ አገልግሎ ሄደ ይላል። ምዕራፍ 13 ሐዋርያ ሥራ ቁጥር 21 እስከ 22 ላይ ይሄን ማግኘት እንችላለን። ስለዚህ እግዚአብሔር አምላክ እንደ ፈቃድ የሆነ፣ እንደ ልቤ የሆነውን እነሆ የእሴይ ልጅ ዳዊትን አገኘሁት፣ ሀሳቤን ፈቃድ። ስለዚህ ዳዊት በዘመኑ የእሱን ሀሳብ ፈቃድ ፈጽሞ እንዳለፈ ቁጥር 32 ላይ ይናገራል። 13 ላይ ሐዋርያ ሥራ። የጌታ ስም የተባረከ ይሁን። እኛ ወገኖቼ ሁሉን ጥለን ተከተል የተባልነው እቃና ቋንቁር አይደለም። እግዚአብሔር ወገኖቼ ሆይ ችግር የለበትም ከዚህ ከምድራዊ ነገር ጋር። እግዚአብሔር የሚገደው ግን የስጋችን ፈቃድ፣ የራሳችን ምኞት እንዳናገለግል፣ በዘመናችን የሰውን ፈቃድ አገልግለን እንዳናልፍ፣ እነሆ የሰውን ፈቃድ ስናገለግል፣ የእኛን ፈቃድ ስናገለግል እነሆ የማንጠቅም እንሆናለን። የምንጠቅመው ግን የእግዚአብሔር ሀሳብ ፈቃድ ስንፈጽም እግዚአብሔር በእኛ ሕይወት እግዚአብሔር የጀመረውን ሀሳብና ዓላማ ይፈጽመዋል ማለት። ሶስተኛው ደግሞ የመጨረሻ እነሆ ሁሉን ጥለን ስንከተል ብድራት ላለው ነገር። ለዛ ነው ጴጥሮስ ሲናገር ሁሉን ጥለን ተከተልን፣ ምንድን ነው የምናገኘው? ጌታ ኢየሱስ ሁሉን ጥላችሁን የተከተላችሁኝ አውቃለሁ። መጀመሪያ ስጠራችሁ እንኳን እነሆ ስጠራችሁ አባታችሁን ያላችሁን እንኳን ዕቃ ያችን ጀልባ እንኳን ጥላችኋት ነው የመጣችሁ። ጴጥሮስ እነሆ እንድርያስ እንደው ዮሐንስና ያዕቆብ ግን እነሆ ብድራት አላችሁ፣ ሁሉን ጥላችሁ ስለተከተላችሁ። እኔ ደግሞ የሰው ልጅ እነሆ በብድራት ይመጣል፣ በክብር ይመጣል። እነሆ የዛን ጊዜ እናንተ በ1000 ዓመት መንግስት ላይ ሃሌሉያ በ12 ነገዱ ላይ በ12 እስራኤል ነገድ ላይ ንጉሶቹ ናችሁ፣ በዙፋን ላይ ትቀመጣላችሁ። የሰው ልጅ ዳግመኛ በሚመጣበት ጊዜ ይህ ብቻ አይደለም፣ የዘላለም ሕይወት ታገኛላችሁ። ግን ወገኖቼ ሆይ 100 እጥፍ እንደምናገኝ ወንድም እህት እነሆ ይናገራል። ሀብት ወንድሞቼ ገንዘብና ወርቅ አይደለም፣ ነገር ግን ከወንድም ሁሉ የሚበልጥ እግዚአብሔር ዘመድን፣ እግዚአብሔር ወገንን፣ እግዚአብሔር ሕይወቱን፣ እግዚአብሔር ልጁን ሰጥቶናል። የጌታ ስም የተባረከ ይሁን። ኢየሱስ ክርስቶስ ያድናል። ሃሌሉያ። ወንድሞቼ እና እህቶቼ ዛሬ ብድራት ላለው ነገር ነው ጌታን መከተል። ብድራት ላለው ነገር ነው። ምንድነው ብድራታችን? የዘላለም ሕይወት። ምንድነው ብድራታችን? ኢየሱስ ክርስቶስን የእግዚአብሔር ልጅ እሱ ንጉሳችን ማድረጋችን፣ ጌታችን ማድረጋችን፣ ከእሱ ጋር መኖራችን፣ ከእሱ ጋር መንገሳችን ወገኖች ትልቅ ነገር ነው። ወደ ሰማይ እንሄዳለን ተነጥቀን፣ ከዚህ ሕይወት ሰጥቶናል። እነሆ ከጠላት ባርነት አውጥቶናል፣ ከኃጢአት ስርየት ሰጥቶናል በደሙ። ከዛም ወደ መንግስተ ሰማያት እንሄዳለን፣ ተነጥቀን እንሄዳለን። የበጉ ሰርግ ላይ ለ7 ዓመት ከእሱ ጋር እንቆያለን። ከዛ ለሃኒሙን ለ1000 ዓመት በዚህ ምድር ላይ 1000 ዓመት ትነግሳለህ፣ ትነግሻለሽ መጽሐፍ ነው የሚናገረው። ክብር ለኢየሱስ ይሁን። እነሆ ጻድቃን በአባታቸው መንግስት እንደ ፀሐይ ይደምቃሉ፣ ፊታቸው እንደ ፀሐይ ያበራል ብሎ መጽሐፍ ቅዱሳችን ይናገራል። ኦ ሃሌሉያ! ከየት አገኘው ብትለው እነሆ ማቴዎስ ምዕራፍ 13 43 ላይ ይናገራል። ክብር ለጌታ ይሁን፣ ክብር ለኢየሱስ ይሁን። ስለዚህ ወገኖቼ የሰው ሕይወት ወገኖቼ ታላቅ ክብር፣ የሰው ሕይወት የተከፈለው ዋጋ ትልቅ ነው። ስለዚህ እግዚአብሔር ልጅ ኢየሱስ ሲመጣ በክብር ከእሱ ጋር ከጸናን ከእርሱ ጋር አብረን እነግሳለን፣ ብንጸና ከእርሱ ጋር እንኖራለን ይላል። ባንጸና ግን እርሱ ይክደናል፣ እርሱ ግን ለዘላለም የታመነ ነው ብሎ ይናገራል። ስለዚህ ወንድሞቼና እህቶቼ ዛሬ እነሆ ክርስቶስን ለመከተል ሁሉን ጥለን መከተል ያስፈልገናል። ኢየሱስን ለመከተል ወገኖቼ ሁሉን ያስጥላል። አዎ ከአባት ከእናት ከእህት ከወንድም ሀሳብ ፈቃድ እንወጣና የእግዚአብሔርን አጀንዳ የእግዚአብሔርን ሀሳብ እናደርጋለን።
በዚህ ዓለም ወገኖች አትደሰትብንም። ሰይጣንም መከራ ያመጣብናል። በዚህም የተነሳ ስጋ ለባሾችን ያስነሳብናል። በስራ ቦታ፣ በትምህርት፣ በኑሮ፣ በትዳር፣ በልጆቻችን፣ በዘመናችን፣ በሀገራችን፣ በመንግስታት ሁሉ፣ በምንሄድበት በምንኖርበት አገር ሁሉ ፈተናዎችና ማዕበሎች ሊመጡ ይችላሉ። ግን የማዕበሉ ጌታ ግን ጸጥ በል ይለዋል። ለማዕበላም ገደብ አለው፣ ለማዕበሉም ገደብ አለው። እነሆ ለፈተናም ሁሉ ገደብ አለው። እነሆ ለምናልፍበት ሁሉ እነሆ ውጣ ውረድ ገደብ አለው። እግዚአብሔር ግን ወገኖች ወደ እኔና ወደ እናንተ ሊጎበኘን ይመጣል። ለብድራት ጌታ ኢየሱስ ክርስቶስ ጠርቶናል። የጌታ ስም የተባረከ ይሁን ለዘላለም ሃሌሉያ። ስለዚህ ወንድሞቼና እህቶቼ ክርስቶስን በመከተላችሁ አትጨነቁ ወይም አትታወኩ። እግዚአብሔር ከእናንተ ጋር ስለሚሆን እሱ ከእናንተ ጋር ሆኖ እነሆ ስራችሁን ይሰራላችኋል። ስለዚህ ሁሉን ጥለው ተከተሉት። ሁሉን ጥለው ተከተሉት። እግዚአብሔር ደግሞ አከበራቸው። በሄዱበት ሁሉ እግዚአብሔር በረከት አደረጋቸው። በሄዱበት በገቡበት አገር ሁሉና ሐዋርያ ጳውሎስ ወገኖቼ ሆይ በዓለም በአሕዛብ መካከል እግዚአብሔር ለስሙ ክብር አመጡለት። ለእግዚአብሔር ክብር ያልሰሩ ስራ የለም። ብዙ church ኦች plant አደረጉ። የእግዚአብሔር ስም ተከበረ። እነሆ በስፍራዎች ሁሉ የእግዚአብሔር ቃል ተስፋፋ። ወንጌል በዓለም ሁሉ ተስፋፋ። በሰው ልብ ውስጥ እግዚአብሔር ልጅ ኢየሱስ ክርስቶስ መንገስ ጀመረ። ከዚህ የተነሳ ወገኖቼ ሆይ ብድራታቸው ታላቅ ነበረ። ስለዚህ ኢየሱስ ክርስቶስ ጌታ ነው ብለው በመከተላቸውና በማገልገላቸው ወገኖቼ ለራሳቸው ፈቃድ ሳይሆን ለእግዚአብሔር ፈቃድ ራሳቸውን በመስጠታቸው እነሆ በመጋዝ ተሰነጠቁ ይላል። በመስቀል ላይ ተሰቅለው ተቸንክረው ተገደሉ። እነሆ መስዋዕት ሆነው ሞቱ። እነዚህ ሁሉ ወገኖቼ አምነው ስለሞቱ ዋጋ ከፍለው በመንግስተ ሰማያት ላይ እነሆ ታላቅ የሆነ ክብር ይጠብቃቸዋል። ስለዚህ አንቺና አንተን የሚጠብቅ ክብር አለ። ግን ምን ያህል ኢየሱስ ክርስቶስን ለመከተል፣ ምን ያህል ሁሉን ጥሎ ለመከተል፣ ምን ያህል ዋጋ ለመክፈል ተዘጋጅተሃል ወይም ተዘጋጅተሻል? እግዚአብሔር ግን ዛሬ የሚፈልገው ነገሮቻችን ሁሉ ፈቃዳችን፣ ሀሳባችን ብንሰጠው እግዚአብሔር ብራችን ለመስጠት፣ ቤታችን ለመስጠት፣ ጊዜያችን ለመስጠት ቀላል ይሆንብናል። ፈቃዳችን እንደ ፈቃዱ፣ ሀሳባችን እንደ ሀሳቡ ካልሆነ ግን ወገኖቼ ሆይ እንቀራለን። ለዚህ ነው መጽሐፍ ሲናገር እነሆ በመንግስተ ሰማያት ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት ምን አያደርግም አይገባም። ምክንያቱም ሰዎች የራሳቸውን ፈቃድ አድርገው ነው። እነሆ ታምራት አድርገናል አሉት። ታምራት አድርገናል፣ በስምህ አጋንንት አውጥተናል፣ ታምራት የራሳቸውን ፈቃድ ነው፣ የራሳቸውን ምኞት ነው ያደረጉት። በምድር ላይ የእግዚአብሔርን ፈቃድ ስናደርግ ነው ወገኖቼ ሆይ የእግዚአብሔርን ክብር የምንወርሰው። የጌታ ስም የተባረከ። ስለዚህ ኢየሱስ ክርስቶስ አለ በመንግስተ ሰማያት ወገኖቼ መንግስተ ሰማያት ጌታ ሆይ ስለተባለ አይገባም አለ። ወገኖች ጠባብ በር ነው አለው ኢየሱስ። ስለዚህ በጠባቡ በር ለመግባት ተጋደሉ ብሎ ስለ ሕይወት ቃል ይናገራል። እና መንግስተ ሰማያት የሚገቡ ጥቂቶች ናቸው ወይስ ብዙዎች ናቸው ብሎ አንዱ ጠየቀው። ኢየሱስ ክርስቶስ ግን እንደዚህ ብሎ ተናገረ። እነሆ የሚገቡት ጥቂቶች ናቸው አለ። እነሆ በሰፊው በጥፋት በሩ ላይ ምንድነው ሰፊ ነው፣ የጥፋቱ በር ሰፊ ነው አለ። ግን ሕይወት ያለበት ግን ምንድነው ጠባብ ነው አለ። ለምን? ሰው ፈቃዱን ሀሳቡን ይዞ አይገባማ። እግዚአብሔር ስሙ የተባረከ ይሁን። ስለዚህ እግዚአብሔር አምላክ እነሆ ፈቃዳችን ሳይሆን ፈቃዱ እንድናደርገው ተጠርተናል። ስለዚህ ለፈቃዱ ራሳችን መስጠት አለብን። የእግዚአብሔር ፈቃድ ምንድን ነው? ደስና እነሆ ፈቃዱ ደስ የሚያሰኝ ነገር ነው። እግዚአብሔር ልቡን፣ ሀሳቡን፣ ፈቃዱን። ለዛ ነው በሮሜ ምዕራፍ 12 ላይ ቁጥር 1 ላይ እነሆ ሰውነታችሁ ለእግዚአብሔር ቅዱስ ደስ የሚያሰኝ መስዋዕት አድርጋችሁ አቅርቡ፣ ይህ የእግዚአብሔር ፈቃድ ነው፣ ደስ የሚያሰኘው ነው ብሎ ይናገራል። የጌታ ስም ይባረክ። ስለዚህ አንቺ ፈቃድ እግዚአብሔርን ደስ ለማሰኘት ፈቃዱን ማድረግ ነው እንጂ የራሳችን ፈቃድ እያደረግን፣ የራሳችን ምኞት እያደረግን፣ የስጋችን ነገር እየፈጸምን፣ ኃጢአት እንደፈለግን እንደ ውሃ እየጠጣን የእግዚአብሔር መንግስት እንወርሳለን። ይሄ ተረት ነው። ኢየሱስ ክርስቶስ ግን ለኃጢአታችን ሙቶ ለጽድቅ እንድንኖር ኢየሱስ ክርስቶስ በመስቀል ላይ ሕይወቱን ሰጥቶናል። የጌታ ስም የተባረከ። ስለዚህ ወንድሜና እህቴ ዛሬ ምን ያህል ጌታ ኢየሱስ ክርስቶስን ለመከተል ዋጋ ትከፍላለህ? ስለዚህ ዋጋ ለመክፈል እኔና እናንተ ተጠርተናል። ኢየሱስ ክርስቶስ ያድናል። ዛሬም ወንድሞቼ እና እህቶቼ ኢየሱስ ባለበት ሁሉ ሕይወት አለ። ለዚህ ምን ያህል ተዘጋጅተሃል? ምን ያህል ተዘጋጅተሻል? ኢየሱስ ክርስቶስ በክብር ይመጣል። በጌታ በኢየሱስ ስም አሜን። ጌታ ሆይ ስለሰማን ተባረክ። ዛሬም ፈቃዳችን እንዳናረግ የስጋችን ምኞት ፈቃድ አድርገን እንዳንመጣ እግዚአብሔር ሆይ ምኞታችን፣ ሀሳባችን ጌታ ሆይ ግደለው። ያንተ ፈቃድ ያንተ ሀሳብ ያለበትን ስራ፣ አገልግሎት፣ ህይወት እንድንኖር በኑሯችን፣ በትዳራችን፣ በዘመናችን ያንተን ፈቃድ ብቻ እንድናደርግ እርዳን። አባቴ ይህን ስለምታደርግ እናመሰግንሃለን። We give you glory, Father. ሃሌሉያ። መንፈስ ቅዱስ ስለምትረዳን፣ ጸጋ ስለሚያግዘን ኦ እናመሰግንሃለን። በጌታ በኢየሱስ ስም በዚች ምድር ላይ ደግሞ መተናል። እግሮቻችን በስምህ እግዚአብሔር ይህችን ምድር ረግጠዋል። ጌታ ጀርመንን፣ እነሆ ቤልጅየምን፣ ሆላንድን፣ እግዚአብሔር አባት ሆይ ዱባዮችን፣ ኢትዮጵያን፣ እግዚአብሔር ኤርትራን፣ እነሆ Australian nation፣ እግዚአብሔር North America ን፣ እነሆ እግዚአብሔር ሆይ እነሆ South Africa፣ እንዲሁም እግዚአብሔር ሆይ በተለያየ ዓለማት እህቶቼ ወንድሞቼ የሚያዳምጡኝ በእስራኤል ምድር እግዚአብሔር ፈውስ እንድትልክላቸው በኢየሱስ በዚህ ሰዓት የታመሙ እንዲፈወሱ፣ ያዘኑ ይጽናኑ፣ የታሰሩ ይፈቱ፣ ቀንበራቸው ይሰበር። በዚህ ሰዓት ያልዳነች ነፍስ እንድትድን በኢየሱስ ስም ፈውስ ለኢትዮጵያ እንድትልክ አቤቱ ጌታ ሆይ ብዙዎቹ ሀሳብን ፈቃድን አገልግለው እንዲያልፉ እርዳ። አቤቱ ስለሰማን ተባረክ።
በኢየሱስ ክርስቶስ ስም። ወንድሞቼ፣ እናቶቼ፣ ወገኖቼ፣ ዛሬ በቤተ ክርስቲያናችን ላይ፣ ዛሬ በቤታችን ላይ፣ በከተማችን ላይ የሚሰማው ምንድን ነው? ለዛ ነው ሳኦል ሁሉም ፈጽሜ መጥቻለሁ ብሎ ተናገረ። እግዚአብሔር ግን እነሆ ተጸጽቻለሁ እሱን በማንገሴ ብሎ እግዚአብሔር ተናገረ ለሳኦል ለሳሙኤል። እግዚአብሔር አምላክ ወገኖቼ ሆይ በጣም አዘነበት፣ ምሕረቴ ከሱ ተነስታለች ብሎ ይናገራል። የእግዚአብሔር ፈቃድ ያደረገው ሁሉ የእግዚአብሔር ምሕረት አብሮት ይኖራል። የጌታ ስም የተባረከ ይሁን። እነሆ በቀለው ዘንድ እነሆ አማሌቅን በመንገድ ላይ ሕዝቤን እነሆ የተገዳደሩን በቀለው ዘንድ ሂደህ እነሆ አጥፋልኝ ባለው ጊዜ የልቡን ሀሳብ አላደረገም። የሰውን ሀሳብ አገልግሎ ነበር ያለፈው። እነሆ እስራኤሎችን ሽማግሌዎችን ስለምወድና ስለማከብር ከእግዚአብሔር ይልቅ ሰውን ይወድ ነበር ይሄ ሳኦል። የሰዎችን ፈቃድና ሀሳብ አታገልግሉ፣ የእግዚአብሔርን ሀሳብ አገልግላችሁ ብትሰደዱ ይሻላል። በቤተ ክርስቲያን ሆናችሁ የፓስተሩ ባሪያ አይደላችሁም፣ የሕዝቡ ባሪያ አይደላችሁ፣ የእግዚአብሔር ባሪያ ናችሁ። ይኸው እግዚአብሔርን በፈቃዱ ፈቃዱን ብቻ የእግዚአብሔር ሀሳብ የሚላችሁን እንጂ የራሳችሁን ፈቃድ የሰውን ፈቃድ አታገልግሉ፣ ባዶ ትሆናላችሁ። ምሕረቱ ከእናንተ እንዳይመለስ ወገኖቼ ሆይ ሳኦል ይሄ ነው። እግዚአብሔር ቅናት ስላላደረገ እግዚአብሔር ተበሳጨበት። ስለዚህ ምን አለ እግዚአብሔር? እበቀለዋለሁ አለ። የስጋን ነገር ምን አደረገው? እበቀለዋለሁ። ዛሬ እግዚአብሔር ይበቀላል። ያንተን ጠላት ይበቀላል። ያንቺን ጠላት ይበቀላል። እሱም የስጋ ስራ ነው። እግዚአብሔር የስጋ ስራችንን ያፍርሰው። ዛሬ ምን አለ ሳሙኤል ሲናገር፣ ታዲያ ይህ ሁሉ ግሳት ምንድን ነው አለ። ይህ ሁሉ የበሬ ጩኸት፣ ይህ ሁሉ ምንድን ነው? የስጋ ነገር እንሰማለን ዛሬ በየቤተ ክርስቲያኑ፣ በየአጥቢያው፣ በየሀገሩ ቤተ ክርስቲያን እርስ በርሱ ተካሰሰ፣ ተጣላ እንላለን። ይሄ ሁሉ ምንድን ነው? የስጋ ስራ በቃ እየሰማን እያየን ያለንበት ጊዜ ነው። እግዚአብሔር ግን ይሄን በበቀል የሚመታበት ጊዜ ነው። የበቀል ቅባቱን ሲያፈስ ወንድሞቼ እናቶቼ፣ እግዚአብሔር ለጽድቅ እንድኖርና ፈቃዱን አገልግለን እንድናልፍ ያደርገናል። ጨክነን እንድንወጣ ለብድራት እንድናገለግለው እግዚአብሔር ይፈልጋል። ለገንዘብ አይደለም የምናገለግለው እግዚአብሔር፣ ለዝና አይደለም የምናገለግለው እግዚአብሔር፣ ለሕይወት፣ ለአገልግሎት፣ እንደገና ፍሬ ላለው፣ ዋጋ ላለው፣ ለምንሸለምበት እናገለግለዋለን። ጌታን ለማስከበር፣ የጨለማን ስራ ለማፍረስ፣ ሃሌሉያ፣ የዲያብሎስን ምሽግ ለማፍረስ እግዚአብሔር በልጁ በኢየሱስ ክርስቶስ ጠርቶናል። ስለዚህ መናፍስቶችን ሁሉ እንጠርጋቸዋለን። በጨለማ ያሉት ሁሉ ብርሃን እንዲያዩ እነሆ ለወንጌል እንጋደላለን። በየገጠሩ፣ በየከተማው፣ በየገዳሙ ያሉትን ሁሉ በወንጌል ለመድረስ ዛሬም ታጥቀን ዋጋ ለመክፈል እኔ የእግዚአብሔርን ሀሳብ አጀንዳ የሆነውን ወንጌል ለማዳረስ እኔና እናንተ ተጠርተናል። ስለዚህ በጌታ በኢየሱስም ገንዘባችንም እነሆ ንብረታችን ቤታችን ቢሆን ለእግዚአብሔር ብንሰጠው ጊዜያችን እግዚአብሔር አምላክ በብድራት እጥፍ አድርጎ 100 እጥፍ እግዚአብሔር ከዛም በላይ እነሆ ያትረፈረፍልናል። ጌታ ስሙ የተባረከ ይሁን። ስለዚህ ወንድሞቼ እናቶቼ፣ ሐዋርያው ጴጥሮስ እንዳለ እነሆ ሁሉን ጥለን ተከተልነ፣ የምናገኘው ምንድን ነው? አዎ የምናገኘው ወገኖቼ ወይ የዘላለም ክብር ነው። የዘላለም ደስታ ይጠብቅሃል፣ ይጠብቅሻል። ጌታ ስሙ የተባረከ ይሁን። ስለዚህ ሁሉን ጥለው ተከተሉ ይላል መጽሐፍ ቅዱስ። ሁሉን ጥለው ስለተከተሉ እግዚአብሔር አከበራቸው፣ ስማቸውን አከበራቸው። እግዚአብሔር ሕይወትን ሰጣቸው። እግዚአብሔር በሰማያዊ ስፍራ አስቀመጣቸው፣ አከበራቸው። ከእሱ ጋር ደግሞ ለዘላለም ደግሞ ይከብራሉ። እነሆ ሕይወታቸው ለሰጡ፣ ፈቃዱ ለሰጠው፣ ሁሉን ጥለው ለተከተሉ እግዚአብሔር ሀብት ይሰጣቸዋል። እግዚአብሔር ሙሉ ደስታ፣ እረፍት፣ ጽድቁን ተካፋይ ያደርጋቸዋል። የስልጣኑ ተካፋይ፣ የክብሩ ተካፋይ፣ የእረፍቱ ተካፋይ፣ ሃሌሉያ፣ የመንግስቱ ተካፋይ፣ በቃ በ1000 ዓመት መንግስት አብሮ በቃ መንግስት አብሮ መክበር፣ ክብር ለጌታ፣ ለዘላለም ከእርሱ ጋር መድመቅ፣ በክብሩ በህልውናው መኖር ከሁሉ በላይ ነው። ወንድሞቼ እናቶች፣ ዛሬ ምን ያህል ራሳችንን ለጌታ አሳልፈን ሰጥተናል? እግዚአብሔር ወገኖቼ ወይ ህይወታችንን ማደስ ይፈልጋል። ስለዚህ ዛሬ እና ራሳችን እንድንመረምር እፈልጋለሁ። ፈቃዴ እነሆ እንደ ፈቃዱ ነው ወይ? ሀሳቤስ እንደ ሀሳቡ ነው ወይ የሚሄደው? ዛሬ መንገዴ ምን አይነት ነው ብለን ራሳችን ብንመረምር ባልተፈረደብንም ነበር ይላል። ራሳችን መርምረን ፈቃዱን ሀሳቡን እያገለገል ከሆነ መልካም፣ ካልሆነ ግን ንስሐ ልንገባ እግዚአብሔር ይፈልጋል። በንስሐ ልንመለስ፣ ጌታ ሆይ ፈቃዴን ሳይሆን ሀሳብህን ሳይሆን የራሴን ምኞትና ሀሳብ አድርጌያለሁ፣ ምሕረት አድርግልኝ ልንለው ይገባናል። የጌታ ስም የተባረከ ይሁን። እግዚአብሔር ደግሞ ከእኛ ጋር ይሆናል፣ ይረዳናል፣ ጸጋው አለ፣ ያግዘናል። መንፈስ ቅዱስ ደግሞ በየዕለቱ የሚያስፈልገውን ጸጋ ጉልበት ይጨምርልናል። የጌታ ስም የተባረከ ይሁን። ኢየሱስ ክርስቶስ ይወዳችኋል። በየስፍራው ያላችሁ ወንድሞቼ እናቶቼ ስለጸለያችሁልኝ እነሆ እግዚአብሔር ይባርካችሁ በነገር ሁሉ። እነሆ አብራችሁ የቆማችሁ ደግሞ እነሆ በጸሎት ወንድሞቼ እናቶቼ እግዚአብሔር ያክብራችሁ። ኢየሱስ ክርስቶስ ተመልሶ ይመጣል። ጌታ ኢየሱስ በክብር ሲመጣ ደግሞ ብድራታችን እንከፈላለን። ሃሌሉያ። ለወንጌል ያደረጋችሁት ቅንነት፣ ለወንጌል ያደረጋችሁት ተጋድሎ እግዚአብሔር ይረሳ ዘንድ አመፀኛ አይደለም፣ ታማኝ አምላክ። ሃሌሉያ። ኦ እግዚአብሔር ሆይ እናመሰግንሃለን፣ ስለ ሁሉም ተመስገን። እናመሰግንሃለን፣ ከፍ ከፍ እናደርግሃለን በነገር ሁሉ በጌታ በኢየሱስ ስም አሜን። ጌታ ይባርካችሁ። ሰላም ሆኖ ወንድሞቼ እናቶቼ፣